በባህር ዳርና በአዲስ አበባ ከ17 ዓመታት በላይ በምሽት ክበቦች ሰርቷል። ስያሜ ያጣሁለት በሚለው የመጀመሪያ አልበሙ ከህዝብ ጋር የተዋወቀው ድምፃዊ ማዲንጎ አፈወርቅ በስራዎቹ ስለ ሀገር፣ ስለ ፍቅር፣ ስለ ታማኝነት፣ ባህል፣ ታሪክ፣ ጀግኖች አቀንቅኗል። ግጥምና ዜማም ይደርሳል። በአንድ አልበም ውስጥ አምስት የትዝታ ዘፈኖችን በመዝፈን የመጀመሪያ እንደሆነ ይናገርለታል። ይህ ድምፃዊ አምስት ድምፃዊያን በማብለቅ እንደ እርጎዬዎችና እንደ ጃክሰን ፋሚሊ የአፈወርቅ ቤተሰብ ይሆናሉ የሚል ተስፋ ተጥሎበት ከነበረው ከአፈወርቅ ቤተሰብ የተገኘ ነበር። ከ2 ዓመታት በፊት በትናንትናው ዕለት የተለየን ታላቁ የጥበብ ሰው ማዲንጎ በአንድ ወቅት የነበረው ተስፋ መቼም የሚረሳ አልነበረም። በአንድ ወቅት እንዲህ ብሎ ነበር። ከልጅነቴ ጀምሮ ሙዚቃ ውስጥ እንደመሆኔ ግጥምና ዜማን በማስተዋል በኩል ጥሩ ተሰጥኦ አለኝ ብዬ አምናለሁ። የአልበሙን ግጥምና ዜማ የመረጥኩት ራሴ ነኝ። ሙዚቃዎቼ የቀደመውን ያንን የወርቃማውን ዘመን የሙዚቃ ደረጃ እንዲይዙና ዘመን ተሻጋሪ እንዲሆኑ በዘመኔ የራሴን አስተዋጽኦ አበርክቶ ማለፍ ነው ፍላጎቴ። ኢትዮጵያ የቅዱስ ያሬድ አገር ናት። በቤተ ክርስቲያን ስትቀርቢ ዜማ፣ ማህሌትና የመሳሰሉት ያስደምሙኛል። ወደ ዘፈኑ ስትመጪ ሀገራችን ብዙ አንጋፋና ተሰጥኦ ያላቸው ድምፃውያን አፍርታለች። ከነ ጥላሁን ገሰሰ ጀምሮ እኔ ሞዴል ብዬ ያዝኩትና ወደ ሙዚቃው እንደገባ የተሳብኩት በኤፍሬም ታምሩ ነበር። በጣም ነው የምወደው። ሙሉቀን መለሰን፣ ቴዎድሮስ ታደሰን፣ እነ ጸጋዬ አረጋኝ እንዲሁም ቀደም ሲል ወርቃማ ዘመን ላይ የነበሩ ብዬ የገለጽኩልሽን በሙሉ አደንቃለሁ። ቀደም ካሉት ፍሬው ኃይሉ የቤተ ክህነት አይነት ድምፅ ስላለው ወደዋለሁ። ከወጣቶች ጎሳዬ፣ ብዙአየሁ፣ አብነት፣ ቴዲ አፍሮን አደንቃለሁ። ከልጅነቴ ጀምሮ ሙዚቃ ውስጥ እንደመሆኔ ግጥምና ዜማን በማስተዋል በኩል ጥሩ ተሰጥኦ አለኝ ብዬ አምናለሁ። የአልበሙን ግጥምና ዜማም የመረጥኩት ራሴ ነኝ። ነገ እነዚህ ዘፈኖች የቀደመውን ያንን የወርቃማውን ዘመን የሙዚቃ ደረጃ እንዲይዙ ነው የፈለግኩት። ኤፍሬም ታምሩ፣ ንዋይ ደበበ፣ ጸጋዬ እሸቱ፣ አረጋኸኝ ወራሽ ያሉበት ዘመን ለእኔ ወርቃማውና የምወደው ዘመን ነው። እኔም ያንን ዘመን ሊያስታውሱ የሚችሉ በሳል ዘፈኖችን ከአሁኑ ትውልድ እንዳይርቁ አድርጌ ሰርቻለሁ። ከ2 ዓመታት በፊት በሕይወት ያጣነው ማዲንጎ አፈወርቅ በአንድ ወቅት በአዲስ አድማስ ጋዜጣ ከጋዜጠኛ ናፍቆት ዮሴፍ ጋር በነበረው ቆይታ ከተናገረው የተወሰደ።